ጌታ በይሁዳ ታልፎ በመሰጠቱ ምክንያት ይከተሉት የነበሩት ሁሉ ተበትነው እርሱም በይሁዳ ወታደሮች ታስሮ በመጀመሪያ የቀያፋ አማች ወደ ሆነውና ሐና ወደ ተባለው ካህን ተወስዶ ብዙ ከመረመሩትና እጅግም ካስጨነቁትም በኋላ ቀጥሎ በዚያ ዘመን ሊቀ ካህን ተብሎ የተሾመው ቀያፋ የተባለው ሰው ጋር ይዘውት ገቡ። ጊዜው ሌሊት ነበረና የማግስቱ የሀገሩም ገዢ ወደ ሆነው ጲላጦስ ጋር ከማቅረባቸው በፊት ብዙ ይመረምሩትም ደግሞም ሲዘባበቱበትም ቢቆዩም በጌታ ላይ አንዳች ክፉ ነገር ባለማግኘታቸው ምክንያት በተለያየ መስቀለኛ ጥያቄ በመጠየቅ የሰው ምስክሮችም በማቅረብ በንጉሥ ፊት የሚከሱበትን ፋይል የአይሁድ ሸንጎዎች ያደራጁበትም ጀመር። በነጋም ጊዜ ጲላጦስ ፊት ይዘውት ቀርበው ጌታ ይወገድላቸው ዘንድ ፈልገው ማታ ያዘጋጁትን ሐሰተኛ ክስ በማቅረብ ቢከሱት ንጉሡም መርምሮ አንዳች ቢያጣበት ሊለቀው ፈልጎ በአይሁድ ልማድ አንድ ወንጀለኛ መልቀቅ ባህል ስለነበረ እርሱም ይፈታው ዘንድ ቢጠይቃቸው እነርሱ ግን ከጌታ ይልቅ እጅግ ቀማኛና ዘራፊ ብሎም ነፍሰ ገዳይ የነበረውን በርባን የተሻለ አድርገውት ይፈታላቸው ዘንድ በብርቱ ጲላጦስን ለመኑት። ይህ ሁሉ ሲሆን ታዲያ የገዛ ወገኖቹ ያለ ርኅራሄ ጨክነውበታልና ያለ ጥፋቱ ተከሶ እጆቹ ታስረው የነበረው ጌታ በእርሱ መምጣት ለወንጀለኛው ነጻነት ሆኖለት ሳለ ሊፈታው ቢወድም የገዛ ወገኖቹ አልተቀበሉትም እንደተባለ እንዲሁ ሳይቀበሉት እምቢ በማለታቸው ምክንያት ይፈታው ዘንድ አስቦ ብዙ ጥያቄዎችንም ቢጠይቀውም ጌታ ግን ቃሉ እንደሚል በሸላቾቹ ፊት ሊታረድ እንደሚነዳ በግ አፉን አልከፈተም እንደተባለ እንዲሁ ሞቱ በደጃፍ ሆኖ እንኳን ስለ ራሱ ለመናገር ፈቃደኛ ሳይሆን ዝም አለ። ኢየሱስ የገሊላ ሰው ነበርና የግዛቱም ሀገረ ገዥ ሄሮድስ ስለነበረ ጲላጦስ ነገሩን ሊፈታው ስላልቻለ አሳልፎ ቢሰጠው፣ ንጉሡም ጸሐፍት ያቀረቡለትን ክስ ሰምቶ ለፈቃዳቸው ታልፎ የተሰጠው ጌታን ነገሩን በመመርመር ቢጠይቀው ጌታ መናገር በነበረበት ቦታ ተናግሮ ነበርና ምንም ይመልስለት ዘንድ ፈቃደኛ ባለመሆኑ ዝም በማለቱ ከጭፍሮቹ እንደ አንዱ ቆጥሮ ናቀውና የክብር ልብስ አልብሶ ወደ ጲላጦስ መለሰው። በዚህ ወቅት እነዚህ ሁለት አገረ ገዢዎች ጠበኞች ስለነበሩ ለረጅም ዘመናት ተጣልተው የነበሩ ቢሆንም በጌታ ምክንያት በመካከላቸው ወዳጅነት ተፈጥሮ ጌታ በድጋሚ ለሁለተኛ ጊዜ ጲላጦስ ፊት ቀረበ። ክሱና የጌታ ነገር አልጣጣም ያለው ጲላጦስ በብርቱ ቢሞግታቸውም እነሱ ግን ጌታ በስቅላት ይወገድላቸው ዘንድ የሚጠሉትን በርባን ግን ይፈታላቸው ዘንድ አጥብቀው ጮኹ። ጩኸታቸው እየበረታና አካባቢውን በስቀለው ድምፅ የረበሹ አይሁድ ፈቃዳቸውን ለመፈጸም ዐመፅ ሲያስነሳና ሰውን ሲገድል የነበረው ሰው ፈቶ ንጹሑን ምንም ወንጀል ያልተገኘበትን ጌታን ግን ወገኖቹ ጨክነውበት ጲላጦስ በቤተ መንግሥት ይህንን ሥራ ለሚሠሩ ብርቱ ወታደሮች ለግርፋት አሳልፎ ሰጠው። ታልፎም የተሰጣቸው ገራፊዎች ጌታን ያለምንም ጥፋቱ ጨክነው ነፍሱም እስክትጨነቅ ድረስ እየተቀባበሉ በጀርባው ላይ ለወንጀለኛ የሚገባውን ብርቱ ግርፋት እየገረፉት እያላገጡበት የማይገባውንም ነገር በንቀት ዓይን ተመልክተው እየተፉበት እጅግም እየዘበቱበት በጥፊም እየመቱት ሰላም ላንተ ይሁንም እያሉ በማፌዝ የእሾህ አክሊልን ሰርተው አምጥተው በራሱ ላይ ደፍተው ቢያላግጡበት ሊሆን ግድ ነበርና በማንም ላይ አፉን እንዲከፍትም አልወደደም ነበር። ኢሳይያስ ሲናገር በሰዎች የተናቀና የተጠላ የሕማም ሰው ስቃይም ያልተለየው ሰዎች ፊታቸውን ያዞሩበት የተናቀም ነበር። እርሱ ግን ደዌያችንን ወሰደ፣ ሕመማችንንም ተሸከመ። ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ እንዳለ እንዲሁ ቃሉ ይፈጸም ዘንድ ጲላጦስ ጌታን እንዲሰቀል ወስኖ ለፈቃዳቸው አሳልፎም ሰጣቸው። ብዙ ግርፋትና ስቃይ በዝቶበት የሰው ልጅ ከሚሸከመው በላይ ቅጣት ወርዶበት ለስቅላት ሞት ተፈርዶበት ወገን አልባ ሆኖ የመጣው ጌታ በሚያሳዝን ሁኔታ መሰቀያውን እንኳን በራሱ ትከሻ ተጭኖ ጎልጎታ ቀራንዮ ወደ ተባለ ከፍተኛ ስፍራ አቅሙን ሁሉ በጨረሰው አለንጋ ተገርፎ ሰውነቱ ሁሉ በትኩስ ቁስል ተሞልቶ ረሃብና ጥማቱ ተጨምሮ ሌላ የስቃይ ቅጣት የሆነውን የማይቻለውን ተራራ በብርቱ መውደቅና መነሳት አይቀር የለ በታላቅ ስቃይ ወጣ። በዚህ ሁሉ ስቃይና መከራ ቀራንዮ ተራራ በድካም የወጣው ጌታ እንደ ወንጀለኛና ቀማኛ ተቆጥሮ ከወንበዴዎች መካከል ተደርጎ ያለምንም ማደንዘዣ እጆቹን ከእንጨት ጋር ያለ ርኅራሄ ጠርቀው ቸንክረውት ደግሞም የእግሮቹን አጥንት በስተው በሚያልፉ ምስማሮች በጭካኔ ያለ ርኅራሄ ተመትቶ ስቃዩንና ጣሩን አብዝተውበት የሰው ሁሉ ልጆች ኃጢአት በራሱ ላይ አድርጎ ብሎም ቃሉም እንደሚል እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ እንዳለ በእርሱ ላይ የወደቀው ቅጣት ለእኛ ሰላምን አመጣልን፣ በእርሱ ቁስል እኛ ተፈወስን ብሎ እንዳለ ቃሉ ስለ ሁላችን ሲል ነፍሱን ቤዛ አድርጎ በቀራንዮ መስቀል ላይ ያለ ኃጢአቱ አሳልፎ ሰጠ።